በዛሬው ቪዲዮ ከምንመለከታቸው መሃል
እንዴ ሰደቡት እኮ፣ ዝንጀሮ ባሪያ እያሉ ሰደቡት።
አጭር ወሲብን አስወግዱ። ምንድን ነው ጥድፊያው?
ማታና ቃል ንባ አሜን በላ።
ጠለጠላት በኋላ ከጠዋቱ 1 ሰዓት እስከ ቀኑ 11 ሰዓት ድረስ ሰቅሎ ያውላል።
ዘውዴ ኪሴን አትጠቢ፣ ዘውዴ ይልቅ ወልደሽ አጥቢ።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። አሪፍ አሪፍ ቪዲዮዎች፣ እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ላለው ይመቻችሁ።
ሰውን የሚያሳብዱ ሶስት ነገሮች ንገሪ።
ሰዎቹ ፍቅረኛቸውን ካጡ ያብዳሉ።
ፍቅረኛቸውን ካጡ። ሰው ይቅርታ ሲጠይቅ በኢትዮጵያ ባህል ገጠር ላይ ድንጋይ ጭንቅላቱ ላይ ተሸክሞ ነው የሚጠይቀው። ለምንድን ነው ድንጋይ የሚሸከመው?
ይቅር እንዲሉት።
እኮ ይቅር እንዲሉት በአፉ አይጠይቅም? ድንጋዩ ምን ያደርጋል?
ማስፈራሪያ ይመስለኛል።
አስባችሁታል? ይቅርታ ሊጠይቅ ድንጋይ ተሸክሞ መጥቶ በዛው እምቢ ካለው ሊያስፈራራው ማለት ነው። አረ ይመችህ። ቦርጫ በለጠ ስትለው።
ዝናብ ሲዘንብ ግን ፌስታል የምታደርጉ መላጣ ሰዎች ግን እረፉ። የሚቀቀል ድንች ነው የሚመስለው። ድምፀ መረዋ ነኝ የሚለው ጀለሳችንን እኮ ነው። እስቲ አንድ ቀን ላመቻችለት ምናምን ብዬ ሰርግ ዝፈን ምናምን ብዬ እድሉን ሰጡት። ከዛ ጀለስ ወጣችና ይትባረክ እንደ አብርሃም ምናምን ሲል አትት እባክህ ሙስሊሞች ናቸው ምናምን ብለዋል። ሙባረክ ትንሹን brother እኮ ነው። አንድ መለኪያ አረቄ ጠቅ አረኩለትና ማን ዝም ብለህ ስማኝ፣ ባቄላ ስጋን ይተካላ አ እና በጾም ባቄላ መብላት ያጣት አይደል?
ሰብስቢ ነው።
እኔ ብቻ ነኝ ግን ማኖች ድሮ mother ስቆነጥጠኝ ቁንጥጫው እንዲረዝምላት ይለመድ ካልወይ ተብታቦ ጀለሴ ደግሞ ምርር ብሎት መጥቶ እኮ አንተ ቺኳን እኮ አፈቅርሻለሁ ስላት ጥላኝ ሮጠች። አፈርጥሻለሁ ብላት እንደውም ባካት።
ጠዋት ማለት ነው ገመድ ያዘጋጅና ቤት ውስጥ ይሰቅላታል። በገመድ ሲባጎ ገመድ ያዘጋጅና ጣራ ላይ ይሰቅላል። ከዛ በኋላ እጅና እግሯን ይገጥማል። ሁለት እጇን አንድ እግሯን ይገጥምና ካንጠለጠላት በኋላ ከጠዋቱ 1 ሰዓት እስከ ቀኑ 11 ሰዓት ድረስ ሰቅሎ ያውላል። ሰቅሎ ከዋላት በኋላ መሬት ላይ ያለ ፍላጎቷ እንዳትጮህ ራሷ እንዳትከላከል በፕላስተር አፏን ዙሪያዋን ያፍናትና መሬት ላይ ከጣላት በኋላ ያለ ፍላጎቷ የግብረ ስጋ ግንኙነት ያደርጋታል። በሌላ ቀን በ23 2 2011 ዓ.ም ማለት ነው የግል ተበዳይን አስገድዶ መርፌ፣ የክር መርፌ ሶስት እጥፍ ያጥፍና እንድታስገባ ያስገድዳታል። ካስገባች በኋላ የብልቷን የሕክምና ማስረጃችን እንደሚያሳይ ለሆነ የብልቷ ሁለት ሶስተኛው ከንፈሩን ገጥሞ በመስፋት፣ ይህም ብቻ አይደለም፣ የተለያየ አካሏን የኤሌክትሪክ ገመድ ጋር በማያያዝ ብረት እሳት እንዲፈጥር አድርጎ የተለያየ የሰውነት ክፍሏን ይጠብሳታል። የስራ ጓደኞቿ በጣም በቁጭት ለፖሊስ መንገር አለብን ይላሉ። ሕክምና እንድትሄድም ይመክሯታል።
National Geography ማይ ነው ይመስለኝ፣ ማለት በጣም ነው የሚዘገንነው ማለት ነው። እንዴት ማለት ሰው የገዛ ሚስቱ ላይ እንዲህ አይነት በደል እንዴት ሊያደርስ ይችላል? በጣም ዘግናኝ ጥፋት ነው ያጠፋው። ማለት ለዚህ ጥፋቱ ተመጣጣኝ የሆነ ቅጣት ምን አይነት ቅጣት ቢቀጣ ነው ለዚህ ተመጣጣኝ ሊሆን የሚችለው ማለት ነው። በጣም የሆነ ከአእምሮ በላይ የሆነ ሰብአዊ የሆነ ሰው እንደዚህ አይነት ነገር ሊያደርግ አይችልም። እስቲ እናንተ ምን ተሰማችሁ? ቪዲዮን ስታዩ ምን ተሰማችሁ? Comment ኣችሁን አስቀምጡልኝ።
አትሌት ሙሐመድ መንገሻ ነው የሚባለው። ከካቤ ነው። እኔ የምወዳደረው ሀገር አቀፍ ነው እንጂ አሁን እዚህ ብታየኝ አትሌት ነኝ ራሴ። ምንድን ነው ሰው?
አማራሁት ነው እየሳቁበት።
ተመልካቾች የሚስቁት የሮጥክበትን ቦታ ስላልገለጽክላቸው ስለሚሆን።
አዲስ አበባ ነው፣ ማራቶን ነው የምወዳደረው።
ማራቶን ነው። ከዚህ በፊት ተወዳድረህ ታውቃለህ? ከዚህ በፊት ተወዳድረህ ታውቃለህ?
ሙዚቃው ላይ አልተወዳደርኩም።
አይ፣ በሩጫ።
በሩጫው 7 ዓመት ሙሉ እወዳደራለሁ።
ውጤትስ አግኝተሃል? ምን ያህል ስንተኛ ደረጃ ወጥተህ ታውቃለህ?
ውጤት ማራቶን ነው ሮጥኩት። ባለፈው 15ኛ ነው ሀገር አቀፍ ላይ የጨረስኩት።
ስለዚህ አሁን እንግዲህ በዚህ ውድድር አልተሳካም። በሚቀጥለው ዓመት እንገናኛለን በድጋሜ። በሩጫው ግን ደሴን እንደምታስጠራ ሙሉ ተስፋ አለኝ።
አይ እኔም በማራቶን ነገሩ ችግር የለውም።
ይዋቸው ተማሪዎቹን አስተማሪው እያስተማረ ነው። መጨረሻ ወንበር ላይ ቁጭ ብሎ እነሱ ካርታ ይጫወታሉ። ዘንድሮ ጉድ አያችሁልኝ አይደል? አስተማሪው እንግዲህ እያስተማረ ተማሪዎቹ ካርታ ይጫወታሉ። በጣም ነው የሚገርመው። ሌላው ደግሞ የሚገርመው ነገር ሲጫወቱ ራሱ የሚቀርጸው ሰው መማሪያ class ኡ ስልክ ይዞ መግባት ራሱ አይቻልም። እነሱ እዛ ጋር ካርታ ይጫወታሉ፣ ይሄኛው ደግሞ ስልኩን አንስቶ ቪዲዮ ይቀርጻቸዋል። መምህሩ ደግሞ እዛ ጋር እያስተማረ ነው። እንግዲህ ምን አይነት ጊዜ ላይ እንዳለን ተመልከቱ።
ዘውዴ ልብ ይስጥሽ ቆጥቢ፣ ዘውዴ ብዙ አትቀባቢ፣ ዘውዴ መስለሽ ቀለም ቀቢ፣ ዘውዴ አትዙሪ አድቢ፣ ዘውዴ ኪሴን አትጠቢ፣ ዘውዴ ይልቅ ወልደሽ አጥቢ፣ ዘውዴ እኔን አታንገብግቢ፣ ዘውዴ ወይም ጸበል ግቢ። አጃይብ ያረቢ። በቃ ጨርሻለሁ። በቃ።
ዘውዴዎች እንግዲህ ሰምታችኋል።
አዎ።
እሺ፣ አሜን።
ወፍራሙን ብዳ።
አሜን።
ቀን ማታ ብዳ።
አሜን።
ቀን ማታ ፋቅ።
አሜን።
ፍቅርን እግዚአብሔር ጤና ስጣ።
አሜን።
ፍቅርም ጤና ስጣ፣ አንተን ጤና ስጣ።
አሜን።
ያገባ ሚስት ጤናውን።
አሜን።
አንተም ጤናውን።
አሜን።
ማታና ቀን ንፋ።
አሜን።
አሜን በላ።
አሜን።
አሜን በላ።
እንዴ? አረ ሰዎች ወዴት እየሄድን ነው? ሲኦል ያለው church ውስጥ ነው እያለ ነው እንግዲህ ይህ ሰው ያወቃችሁታ ዳዳ ለቤ ዳዳ የሚለው ዘፋኝ ነውና።
ሴት ልጅ ልክ እንደ ደረጃ ናት።
ወይ ትወጣታለህ።
No አቤሎ ተሳስተሃል። ቀይ መስመርም አልፈሃል። ሴት ልጅ ለእኔ ማለት በመጀመሪያ በዚህ ምድር ላይ ከማንም ጋር የማላወዳድራት ውድ እናቴ ትሆናለች። ሲቀጥልም የምወዳት የምሳሳለኝ ውድ እህቴ ትሆናለች። ከዛም የምወዳት የምትንከባከበኝ ውዷ ባለቤቴ ትሆናለች። በመጨረሻም የምሳሳላት ውድ ልጄ ትሆናለች። እናትህን ሰው ምን እንደሆነ ትማርባታለህ። እህትህን ሰው ማን እንደሆነ ታቅባታለህ። ውዷ ባለቤትህን ስለ ሰው ያወቅከውን ትኖርባታለህ። ሴት ልጅህን ሰው የመሆን ጸጋን ታቅባታለህ እንጂ ሴት ልጅን እንደ ደረጃ አትወርዳትም፣ አትወጣትም።
በጣም የሚገርም ንግግር ነው የተናገረው። እውነቱ ነው። ሴት ልጅ እንደ ደረጃ አትወጣትም አትወርዳትም። መንግስት የኢትዮጵያ ተስፋ በወጣቱ እጅ ነው ሲል ወጣቱ ምን እንደሚያደርግ እስኪ እንመልከት። ኧረ ላሽ ሌላ ታሪክ፣ ሌላ ታሪክ ውስጥ ናቸው መስሚያት የት አባቱ ተስፋዎቹ እኝታ
አምስት ጊዜ የዓለም ዋንጫን ያነሳች ሀገር ማን ነች? ኢትዮጵያ።
ይህ ልጅ ሾርኔ መሆኑ ነው። በአሽሙር እየተናገረ ነው እንጂ ከምሩ እንኳን እንደዚህ ሊል አይችልም። እስቲ አሁን ደግሞ የኢትዮጵያ ኢኮኖሚ እድገትን በቪዲዮ እንመልከት። እሺ፣ ደርግ ነው ያመጣው። ከዛ ኢህአዴግ ተከተለ። እሺ። የሚገርሙ ባልና ሚስት ናቸው እና ዝም ብላችሁ ያቸው። Wow! ኬኩን ላይ እየተቀባቡ ነው።
እነዚህ ባልና ሚስት እንግዲህ በጣም ነው ደስ የሚሉት። የምር በጣም ነው የወደድኳቸው። እንግዲህ ለፍቅር ትክክለኛ ምሳሌ መሆን የሚችሉ ናቸውና ረጅም ጊዜ አብረው ቆይተዋል። ግን ያን ያህል ጊዜ ቢቆዩም አሁን እንደምትመለከቱት በጣም ደስተኛ ናቸው፣ ይቀላለዳሉ። በጣም ነው ደስ የሚሉትና በጣም ነው የተመቹኝ። እስቲ ነፃነት መለሰ ቀልዶችን ልጋብዛችሁ።
እኔ ገና ስራ ፍለጋ ላይ ነኝ።
ተምረሽ ነው? ምን ተማርሽ?
IT።
IT, information technology።
Yeah።
ጎበዝ ነኝ። Yeah። የት ነው የተማርሽው? ያን ማን ነው IT? የት ነው የምትኖሩት ሰፈራችሁ?
ጉለሌ ሰሜን ማዘጋጃ።
ሰሜን ማዘጋጃ ወደ ላይ ወደ እኛ ሰፈር የነበረው።
አዎ።
አዎ።
አልፈረሰም። ከየት ሄድክ?
እኔ ወደ ሌላ፣ እኔ ተከራይ ነኝ እኮ፣ ወደ ቀነሰበት እኮ ነው። ባይሱዙ ውስጥ ቴሌቪዥናችን። አዲስ አበባ ውስጥ ምን በብዛት ታያለሽ? ሰው ሰው ሰው። አዲስ አበባ ልትሰምጥ ነው ሰው በዝቶ። ራስን ዘና ለማድረግ የማይነበብ የጽሁፍ አይነት ጥቀስ። ሁለተኛው ታሪክ። አዎ፣ የኢትዮጵያ ታሪክ አብዛኛው ጦርነት ነው። ታሪክ ገደለው እንትና እንትና ሲገለው በእግሩ እንትና ተተክቶ እንትናን ገሎ ጣሊያን በዛ በኩል መጥቶ። ራስን ዘና ለማድረግ የማይነበብ ጽሁፍ ጥቀስ። ሶስተኛው ፖለቲካ ነው። አራተኛው ሜኖ ነው። ሜኖ ሰው ሜኖ አንቦ በየቀኑ ነው የሚጨምሩት። እሱ እኮ የሙሳ ነው እንዴ? ጓደኛ አለሽ?
አለኝ።
አለኝ። ምን አይነት ጓደኛ?
እናቷ ፊት ነጭ
10ኛ ክፍል ነሽ ለነገሩ። ውጤትሽን ጠብቂ። ወንድ ለመንጠልጠል ምንድን ነው ታሪክ? አሁን ጥረት ወጥታል።
ኧረ ልጅ ነኝ።
ለቅሶ ቤት ለእዝን ምን ተይዞ ይኬዳል?
ለስላሳ መጠጥ።
ለስላሳ መጠጥ፣ ለስላሳ መጠጥ የሀብታም ለቅሶ ነው። አንድ ሳጥን ለስላሳ ይዞ መጣ። አቤት አቤት፣ እንደው የእሱ ውለታ እያደረገ እየዞረ ራሱ ነው የሚከፍት። ሰው ማልቀስ ትቶ።
ከቢቱ ጋር ነው ከተማ።
በአንድ ድንጋይ ሁለት ወፍ የደረቡ።
አቤት መቻችሁ።
አንተ ላይ ውስጥ ገብተህ ራሱ እንደዚህ አላልኩህም
እኮ አግኝተሽው ሊሆን ይችላል። እኔ ምን አውቃለሁ?
አንተ አግኝታቸው ማለት ነው ነው እንጂ።
አላገኘኋትም።
እቡቹቹቹ ምንድን ነው እሱ? ከረሜላ ልግዛልሽ ወይስ ብስኩት ይሻልሻል? አረ ልጅ እንደ ልጅ ሲሆን ነው የሚያምርበት።
እውነት ነው።
በዚህ እድሜያችሁ ጭቃ ማብኳት በየመጮት እኮ ነው ያለባችሁ። እዚህ መታችሁ ፍቅር ምናምን ትላላችሁ። በቀን ሁለትና ሶስት ዳይፐር የምትጨርሱ ሕፃናት ምንድን ነው የምትሉት? ከልጅ ጋር ትጮት ገላን ስትታጠብ በቀዳዳ ያይሃል የሚባለው እኮ እውነት ነው። ትምህርትሽን አታፈቅሪም? መሞት ቀላል ነው አለ። እውነትህን ነው። እርግጠኛ ነኝ እንደዚህ ያልከው እስራስ ተሰብሮብህ ወይም እስክሪብቶ ገንፍሎብህ መሆን አለበት።
እንደዛ ነው መሆን ያለበት።
አሁን ምንም አይነት ተጨማሪ ዳይፐር ሳይቀየርላችሁ ውጡ ከዚህ።
እውነቱ ነው። እነዚህ ልጆች በጣም ነው ያዛጉን ማለት መጥቶ ጭምልቅ እያሉ ነው።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ ነው ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። እንጂ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም ሲጀምር።
እውነትህን ነው።
በስህተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል በመዳል ለማለት ቀርበ ያው ሞዴል 300,000 ይገልኛል እንዴ ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ በደሞ ለአንተ 300,000 ምንድን ነህ ግን? እኔ አንተ እኮ ቀርበህ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም
እኔ totally ሰመረ ባለው እስማማለሁ። ዝም ብሎ የሆነ በራሱ ፍቃድ የቀረበ ነው የሚመስለው። በቃ እንደዚህ ላደርግ ነው ብሎ ጀላይ ዝም ብሎ ሄዶ ሲቀርብ ማለት ነውና ስንት እንትን አልፎ ነውና።
እኔ እኮ ሚስቴን ፀጉሯን እያሻሸው ባስተኛት እኮ ደስ ይለኝ ነበር።
የዘንድሮ ሚሊሻ ነው።
አውቃለሁ። ፀጉሯ ቁም ሳጥን ውስጥ ነው ያለው።
አዎ ቁም ሳጥን ውስጥ ነው ፀጉሯ። ምን
ፀጉሯ ቁም ሳጥን
ወገቤን አለች ታስካለች። ና አንተ ና ና እያልኳት ውሻ። ይሄ ምን አባት ነው?
አንተ ድሮም እንኳን አይነት ጠፍቷል። አሁንም ልታጠፋው ነው እንዴ? ዱላውን ዝቅ አድርገው።
ወይ ትቻለሁ ትቻለሁ። እኔ አሁን እሱን ተው።
እንደዚህ ማለት ነበር።
በዚህ በድቅድቅ ጨለማ ከሌሊቱ 10 ሰዓት ኪታባ ነው የምመጣው።
በዚህ በጠራራ በ5 ሰዓት ምንድን ነው የምታወራው?
በቃ ሂድ፣ እሺ ሂድ፣ ከላይ ላይ ሲያስጠላ ሂድ፣ በቃ ሂድልኝ፣
ሂድ በቃ።
እሺ ጋሽ ሚሊሻ አመሰግናለሁ።
ለትንሽ ለትንሽ እኮ ሸጉጄው ነበር። ቀኑን ሌሊት ነው ብዬ ሸጉጄው ነበር።
ጀዝባ ሰዓቱን አይቶ እኮ እየነገረ ነው።
እንዴ አንተ አይናይም።
አዋይ።
የሚገርም acting ነው እና በጣም ነው ያፍታቱኝ። ይመቻችሁ።
ወንድ ልጅ ሆነ ብር ታጣለህ። ብር ካጣህ ተሰርቶ በጊዜ ይመጣል። ጤንነት ልታጣ ትችላለህ፣ ፈጣሪ ይመልስልህ ይችላል። በራስ መተማመን ግን አትጣ። በራስ መተማመን ያጣ ወንድ ማለት ወይም ያጣ ሰው በአጠቃላይ ማለት ምንድን ነው ካላችሁኝ፣ የራሱን ህይወት ትቶ የሌላው ሰው ህይወት ላይ ጣት የሚጠቁም ሰው ማለት ነው። ጣት የሚጠቁም ብቻ ሳይሆን ከጠቆሙት ጋር አብሮ የሚያጨበጭብ አጨብጫቢ ማለት ነው። ስለፈጠራችሁ እንደዚህ አይነት ወንድ እንዳትሆኑ። በራሳችሁ ብቻ በራሳችሁ ዛቢያ ብቻ ተሽከርከሩ። ስለ ራሳችሁ አውሩ። ስለ ራሳችሁ ቢዝነስ ተጨነቁ። ሰላሙን ራሳችሁን ጠብቁ። Bye።
እውነት ነው። ገንዘብ ይመጣል ይሄዳል። ግን ዋናው ነገር በራስ መተማመናችን ነው። በራሱ የሚተማመን ሰው ነገ ላይም የሆነ ነገር አድርጎ ያንን ነገር መልሶ ገንዘብን ብቻ የሚፈልገውን ነገር ወደ ራሱ ማምጣት ይችላል እና በራስ መተማመናችሁን ከፍ አድርጋችሁ ያዙት። እስኪ አሁን ደግሞ በጣም የምንወዳቸው አርቲስቶች ግን ከዚህ ዓለም በሞት የተለዩንን ሰዎች እናስታውሳቸው። አለቤ።
ይህን ስህተት መስራት አልነበረብኝ የምትለው ነገር አለ?
Well፣ ስህተት እኮ ብዙ ተሳስቻለሁ። ውጤታማነት የሚመጣው ዝም ብሎ ውጤት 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 የለም። መሳሳት፣ መውደቅ፣ መነሳት ያለ ሂደት ነው። ስራ ሁሌ risk አለው። ትልቅ ነው። አውቀህ ነው የምትገባው። አሸንፋለሁ፣ ውጤታማ ሆናለሁ አለ። ግን ሁሌ ስትገባበት ደግሞ ላይሳካ ይችላል። የፈለገው ጥሩ እቅድ እና ያንን በጥሩ ስሜት በጠንካራ ስሜት ተቀብለህ ከዛ ተምረህ አርመህ ለመቀጠል ተዘጋጅተህ ነው የምትገባው። እውነቱን ለመናገር okay፣ ወደ ኋላ ሂዶ ይሄን ባረግ ባረግ ሁሌ ቀላል ነው፣ ትርጉም የለውም። የሆነው ሆኗል። ዋናው ነገር ማስተካከል፣ ከተቻለ መካስ፣ ከተቻለ አለመድገም። ግን የሚንቀሳቀስ ሰው ላይሳሳት አይችልም፣ ላይወድቅ አይችልም።
እስኪ አሁን ደግሞ የድብድብ ዳንስ ልጋብዛችሁ ብላችሁ አጨፋፈራችሁ ነው። ሌላ ታሪክ። ኧረ ላይ ኧረ ላይ።
አጭር ወሲብን አስወግዱ። ምንድን ነው ጥድፊያው? ተገባ፣ መኝታ ቤት ተዘጋ፣ በቃ ትንሽ 10 ደቂቃ 15 ደቂቃ አለቀ፣ በቃ ወጣን። ምን ማለት ነው? ሴቶች በተለይ፣ ወንዶች ብዙ የማታውቁት ነገር አለ። ሴቶች ከ10 ደቂቃ እስከ 15 ደቂቃ ባለው ጊዜ ገና እየተነሳሱ እየተሟሟቁ ገና ለወሲቡ እየተዘጋጁ እኮ ነው። አልገባችሁም እንዴ? እናንተ ጨርሳችሁ ውፍ ስትሉ እነሱ ፍጭ ምን አይነቱ ነው ብለው ከአልጋ ሁሉ ገፍትሯችሁ ቢጥሏችሁ ደስ ይሏችኋል። እንደሱ አይደለም፣ ጊዜ ይፈልጋል። ሩማችሁ ይዘጋ፣ ምን ያጣድፋል? ቀስ ብላችሁ ስሜት ለስሜት ተደማምጣችሁ አለመጣደፍ። ምክንያቱም ደስታችሁ ቀስ ብሎ ነው የሚመጣው። ቶሎ ቶሎ ሲሆን የተጣደፈ ነገር ደስታ አይሰጥም። ምናልባት ለወንዶቹ ሊሰጥ ይችላል፣ አላቅም። ብዙ ወንዶች በደቂቃ ቶሎ የሚያልቅ ከሆነ፣ ሴቶች ግን ጊዜ ይፈልጋሉ። ስለዚህ ያረጋጉት።
ይሄ መልእክት እንግዲህ ለባለትዳር ወንዶች ብቻ ነው፣ ሌሎቻችሁን አይመለከትም። ሳሮን አየልኝ እንግዲህ በአዲስ ቪዲዮ መታለች። ባሌ ተሰድቦብኛል፣ እዚህ ይዤው መጥቼ ዝንጀሮ ብለው ሰድቦብኛል እያለች ነው። እስቲ ቪዲዮ እንመልከተው።
ሳሮን ዝንጀሮ።
ልደብቀው ብዬ ነው። መጥቶ ነበር እኮ።
እዚህ መጥቶ ነበር። አይ ማስታወቅም አለብሽ። እኛ ጓደኞችሽ አይደል እንዴ?
እንዴ ሰደቡት እኮ። ምንድነው ስሙ? ዝንጀሮ ባሪያ እያሉ ሰደቡት።
ኧረ አይሉም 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 አይሉም። No፣ እንደዛ አይሉም፣ እንደዛ አይሉም። Like አንቺን የሚወዱሽ ሰዎች maybe ያው በጣም እኛ እንግዳ አክባሪ ነን ኢትዮጵያኖች። እንደዚህ አይነት ስነ ምግባር የለንም።
በጣም።
አንቺ በሀገሬ ሰው መቀለድ የለብሽም። እግዚአብሔር።
ኧረ አንተ ወደዛ።
አንዳንድ ሰዎች negative thinker ኦች ሊኖሩ ይችላሉ። Like ከ100 2% 3% ሊኖሩ ይችላሉ። እነዛ ሰዎች ናቸው የሚረብሹት።
አሽቃብጥ። እኔ አሁን ሁሉ ህዝብ አይደለም ያወራው ያለሁት፣ negative ስለሆኑ ሰዎች ነው ያወራሁት ሲጀመር። Okay።
እኮ ይኖራል ነው
እና እንደዛ ብለውታል ነው የምልህ። I'm not talking about the whole Ethiopian people.
አሁን ለምሳሌ እኔ እንደዛ
ምክንያቱም ሚሊዮኑማ ከኔ ጎን እንደሆነ አውቃለሁ፣ ግን 20 የሚያወሩት ናቸው፣ 20 የማይሞሉ ሰዎች ናቸው የሚሳደቡት እና እንደዛ አሉት ነው የምልህ።
በጣም 20 ሰዎች።
አዎ፣ አይ እንደዛ።
ስትወጣ መቼም አይታችኋል። አንተ ጥብቅ ያለ ቲሸርት አድርገው ወንዶቹ ማለት ነው።
እሺ።
ጆላት ይመስለው የሚሄዱ በቦርጫቸው።
ምንድን ነው ያልሽው?
ጆላት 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 ጆላት።
ኧረ God ደገመችው God ወይኔ። ምን ይሻልሻል አንቺ ልጅ? አንቺ የሰው ወንፊት፣ አንቺ የእውቀት transparent፣ አንቺ opacity። ሐኪምሽ የባህል ሐኪምሽ።
የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች አሁኑኑ ቪዲዮን like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።